ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ምንም ነገር አይደለም ይዤ የመጣሁት በጣም የሚያሳዝነው የወንድሞቻችን ሞት ነው እና እንዲሁም እስር ቤት ላይ የሚሰቃዩ የወንድሞቻችን ነገር አሳዝኖኝ እንደው ትንሽ እስኪ ስለእነሱ ልናገር ብዬ ነው የወጣው ማለት ነው። እና ማለት የፈለኩት ነገር በጣም አዝኛለሁ። እኔ ልቤ ተሰብሯል፣ ወላሂ ልቤ ተሰብሯል። በተለይ ባህር እስር ቤትም የገቡት ብቻ ሳይሆን ደግሞ ባህር ቀይ ባህር የበላቸው ወንድሞቼ ልቤን ሰብረውታል ማለት ነው። እነሱ እንደኛ ህይወት አላቸው፣ እንደኛ በቃ ሰርተን እንለወጣለን ብለው ከሀገራቸው የወጡ ወንድሞቻችን ናቸው፣ ወጣቶች ናቸው፣ የነገ ሀገር ተረካቢዎች ናቸው። ለእኛ እንደዚህ ሲሆኑ ለእናት አባቶቻቸው ደግሞ ልጆች ናቸው። ለእናት ልጅ ናት ልጅ ናቸው ለእናቶቻቸው። እናት 9 ወር አርግዛ 2 ዓመት አጥብታ በጀርባዋ አዝላ ያሳደገች እናት ልጅሽ ባህር በላው፣ ልጅሽ ባህር ገባ ስትባል ምን እንደሚሰማ ታውቃችኋል? የወለደ እንኳን አይደለም የወለደ አንጀት ይቅርና ለሌላው ራሱ ያሳዝናል፣ ለሌላው ለሰሚው ይዘገንናል። ግን ለምንድን ነው እንደዚህ ወንጀላችን የበዛው? እኛ ለምንድን ነው? የት ነው ያሉ የኢትዮጵያ ወጣቶች? የት ናቸው? የት ነው ያሉ የኢትዮጵያ ወጣቶች? ግማሹ እስር ቤት፣ ግማሹ መንገድ ላይ ሲሞት፣ ግማሹ ባህር ላይ ሲሞት። ለምን እኛ ሀገር የለንም እንዴ? እኛ እኮ ሀገር አለን። እኛ የምታምር ሰላም ነው እንጂ የሌለ ሀገራችን ሀገር አለን። እኛ ሁሉ ነገር አለን። አስባችሁታል? እናት በቃ ልጅሽ ባህር በላው ስትባል ምን እንደሚሰማት ቁማ መሄድስ የምችል ይመስላችኋል? ያ ልጇ 9 ወር ሙሉ የተኛበት ሆዷ ሲላወስ እንዴት ነው ስሜቱ? ተረድታችሁታል? ይህንን እያያችሁ ደግሞ መንገድ ላይ የምትመጡ አላችሁ፣ የምትመጡ ይህንን እያያችሁ ደግሞ የምትመጡ ወገኖች አላችሁ፣ የምትመጡ ወንድሞቻችን አላችሁ። ለምን ለየትኛው ህይወታችን ነው? ዱንያ እኮ ትንሽ ናት። ምን ያህል ጊዜ ብንቀመጥ ነው ባለው በዛች ባለን ጊዜ ለምን ለዕለት ሆዳችን ኢትዮጵያ እናጣል እንዴ? ለዕለት የምንበላው እናጣል እንዴ? ኢትዮጵያ ላይ ሆነን አናጣም። መቀየሩ ቀርቶብን ለዕለት ሆዳችን አናጣም። እዚህም ታትረን ካሰራን እዚህም አናገኝም። እዚህም እኮ እንዲህ ገንዘብን አናገኝም። እዚህም ሰርተን ነው፣ ኢትዮጵያም ሰርተን ነው። ስለዚህ ከሰራን ኢትዮጵያ ላይ መለወጥ እንችላለን። በጣም ነው ያዘንኩት። እኔ በጣም ነው ልቤ የተሰበረው። እኔ ለማንም አላዘንኩም። ወጣቶቹ ለሄዱትም ወጣቶች ሂዳ እንግዲህ አጀላቸው ደርሶ ነው፣ ቀናቸው ደርሶ ነው። ግን በዚህ አይነት መንገድ መሞታቸው በጣም ያሳዝናል። በጣም በጣም ያዘንኩት ለእናት ነው። እናት እነዛ ልጆች ይኖራቸዋል። ከሁሉም ደግሞ እናት 9 ወር ሙሉ በሆዷ ይዛ አምጣ ወልዳ ልጇ ባህር ሲበላው እሰራለሁ፣ እለወጣለሁ፣ ቤተሰቦችን እለውጣለሁ ያለው ወጣት ባህር ገብቶ ሲቀር ለምንድን ነው ወገኖቻችን እንደዚህ የሚሰቃዩ? ግን እኛ ከሰው የባሰ ወንጀል ሰርተናል እንዴ? ባህር ቢበላቸው የኛ ወንድሞች፣ እስር ቤት የመን ላይ ቢቃጠሉ የኛ ወንድሞች፣ እስር ቤት በአንድ ሸሚዝ ከዓመት በላይ የሚቀመጡ የኛ ወንድሞች። ለምንድን ነው ግን? ኧረ ያማል፣ ወላሂ ያማል፣ ይዘገንናል፣ የሚሰቀጥጣል። እና ማለት ነው እኔ በጣም አዝኛለሁ፣ ልቤ ተሰብሯል። እባካችሁ በባህር አትምጡ። የሰው ልጅ እኮ እዚህ ሳውዲ ስለመጣ ብቻ አይደለም፣ ኢትዮጵያ ላይም ሰርቶ መቀየር ይቻላል። ከሰራን የትም ቦታ ላይ ከሰራን እንቀየራለን። እዚህ ሀገር ስለመጣን ብቻ አይደለም። በእርግጥ እዚህ መጥቶ ለታታሪ ለሆነ ለሰራ ሰው ይቀየራል። ግን ኢትዮጵያ ላይም ይቀየራል ከሰራ ማለት ነው። እና እንግዲህ ለቤተሰቦቻቸውም ፈጣሪ ያሰብራችሁ፣ አላህ ሶብሩን ይስጣችሁ። ልጅሽን ያጣሽ እናት፣ ልጅህን ያጣህ አባት ፈጣሪ ያሰብራችሁ። አላህ ስብሐነ ወተዓላ ከላይ ሶብሩን ይላክላችሁ። እኛ ለእኛን እንደዚህ ያደረጉን እናንተ እንዴት ነው የምትችሉት? እንዴት ነው ተቋቁማችሁስ የምትቀበሉት? እንዴት ነው እውነታውን እህ ብላችሁ የምትይዙት የምትችሉት? በጣም ያሳዝናል። ሁለተኛው መልእክቴ ማለት ነው፣ እባካችሁ አትምጡ በባህር። ለምን ሳይበላ ድብን ብሎ ለምን አይቀርም? ለምን በባህር ከምመጣ ኢትዮጵያ ላይ አንድ ቀን በልቼ አንድ ቀን ጦሜን ለምን አላድርም? እና አትምጡ ወገኖቼ፣ ገራችሁ ላይ ኑሩ። እዚህ ያላችሁም አላህ በሰላም አገራችሁ የምትገቡ አላህ ያርጋችሁ። ከወገን ከዘመድ የምትደርሱ አላህ ያርጋችሁ። አላህ ይድረስላችሁ። ወላሂ በአንድ ሸሚዝ የሰው ልጅ በአንድ ሸሚዝ አመት ከአመት በላይ እየታሰሩ አሉ። እነዛን እያዩ ደግሞ በባህር ይመጣሉ። እኔ የምለው ግን ማሰብ አቁመናል እንደኛ ሀበሾች ስንባል። ኧረ ተው፣ ኧረ ተው፣ ልብ ግዙ። እኔ አሁን እዚህ ሳውዲ አረቢያ 9 ዓመት ምንም ነገር የለኝም፣ የዕለቴን ነው የምኖረው። እና አንዳንዴ ማለት ነው ምን አለ እዚህ ሀገር የኖርኩበትን ምን አለ ኢትዮጵያ ሁኜ ቢሆን ኖሮ እላለሁ። ቢያንስ ኢትዮጵያ ቢሆን አንደኛ ጉልበት ይቆጠብልኝ ነበረ። አልሰራ ብዬ አይደለም እሰራለሁ፣ ግን ፈጣሪ ሲለው ብቻ ነው የሰው ልጅ ከፈለገው ዓላማ ላይ የሚደርስ። እኛ እናስባለን፣ ግን እኛ ያሰብነው ሳይሆን ፈጣሪ ያለው ብቻ ነው የሚሆነው። ለዛ ነው። እና ለሞቱት ወንድሞቻችን ነፍሳቸውን ይማረው፣ አላህ ይማራቸው። የሰው ልጅ ለዱንያ ህይወቱ ሲንገላታ ሲሞት ያሳዝናል። ያልፍልናል ብለው ብዙ ነገር አልመው ይሆናል የመጡ። ግማሹ ብር ተበድሮ፣ ግማሹ ቤቱን ሽጦ፣ ግማሹ መሬት ሽጦ፣ ግማሹን ከብት ሽጦ እንዲሁ እንዲሁ እያለ ይመጣል ሰርቶ ተለውጦ ሊከፍል። ግን ያ ሳይሆን ሲቀር ህይወትን ከማጣትን ደረጃ ሲደረስ በጣም ያሳዝናል። እውነቴን ነው የምላችሁ፣ ልብ ይነካል። ወላሂ እኔ ልቤ ተሰብሯል። በጣም ነው ያዘንኩት። ባለፈው እንዲህ የመን ላይ ቢቃጠል የኛ ዜጎቻችን አለቁ። በቃ ወጣቶቻችን አለቁ። ቆይ እኛ ስንማር ወጣቶች ናቸው ሀገር ተረካቢ ይባላሉ። ህፃናት አድገው ወጣት ይሆናሉ። ወጣት ካለቀ ሽማግሌው ነው እንዴ እንዲህ እንትን የሚለው? ወጣት ካለቀ ሽማግሌም አይኖርም። ምክንያቱም በወጣትነት እድሜያችን ካለቅነ የት መጥቶ ነው ሽማግሌዎች የሚኖሩ? የሀገር መሪዎች የሚኖሩ የት መጥቶ ነው? እና እባካችሁ እባካችሁ ውድ እና የተከበራችሁ ወንድሞች እህቶች፣ ሀገራችሁ ላይ ለመኖር ሞክሩ። አትሰደዱ። በእናታችሁ በህገወጥ መንገድ አትምጡ። እና የዛሬው ቪዲዮ ይህን ይመስላል። እኔ በጣም አዝኛለሁ ከሚገባ በላይ።